ቀጥይ ቀጥይ፣ ቶሎ በይ።
ኧረ እንደው የማላውቀውን ነገር ነው እባክህን።
ቶሎ በይ።
ሰው የማያስበውን ነገር ያስብ። ይሄ
ሚኪ እኮ ታስሮ ወዲያው ነው የተፈታው።
እንዴት?
መጡ፣ አስገቡት፣ ተጣራ፣ ተፈታ።
ልጄ ፍንጭ አገኘው።
ምን አዲስ ነገር አግኝተሽ ነው አንቺ? ምን አዲስ እኛ ያላገኘ ነው? አንቺ ምን አዲስ ነገር አገኘሽ?
እኔ እናንተን አጋዥ እንደውም አልፈልግም። በቃ ፍንጭ ስላገኙ ደስ ብሎኛል።
አልገባኝም አባባልሽ።
እኔ በጣም ደስ ብሎኛል።
ከአንቺ እኮ እየተሯሯጥን ያለ ነው እኮ እኛ እኮ ነን። ምንድን ነው
እንዴ የሚኪያስ እና ምን ሆኖ ነው?
እኔ ደስ ብሎኛል። ልጄ ላመስግንበት ፈጣሪ።
የተፈጠረ ነገር አለ። አይ አዲስ ነገር አለ። ምንድን ነው ሴት ትንሽ የሆነ
ምን ተፈጥሮ ነው?
ስለ ልጄ ፍንጭ አግኝቼ ነው ደስ ብሎኛል።
አይደለም መሰሉ። ያልገባኝ ነገር ምን
ቅዱስ ሚካኤል አባቴ ልጄን ስላስገኘልኝ አመሰግንሃለሁ።
ደህና ናቸው ግን?
ተመስገን ጌታዬ ቅዱስ ሚካኤል ያደራህን አሁንም ጠብቅልኝ ለቤት ተመስገን።
ምናልባት ጤና ጣቢያ እንውሰዳቸው።
ብቻ ከባድ ነው።
ጤና ጣቢያ እንሂድ እንዴ ወይ?
ወይኔ ልጄ፣
የፈራሁት ነገር
ልጄ ሚኪዬ መቼ ነው የማገኘው? የእኔ እናት ወይኔ ልጄ።
የሆነ ችግር ነበር። በቃ በመካከላችሁ የሆነ ችግር አለ።
ሆስፒታል የለም ሚኪ።
የት አደረከው? ወሰድከው እንዴ?
ማን የወሰደው?
የት ወሰድከው?
ስታወሪ ሰምቼሻለሁ።
አይደለም ሆስፒታል ቀየርክለት።
ሚኪ አድምጠኝ። ሚኪ ተወግቶ ሆስፒታል በተኛበት ጊዜ ተመልሳ መታ እኔ ድንገት ብጠፋ እንኳን ሚኪን ወስዳችሁ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ያዙልኝ እችን ሴትዮ ያዙልኝ፣ ያዙልኝ፣ ያዙልኝ።
እሺ ንገረን፣ ንገረን።
እንደሚያሳጣሽ ያለበት ሆስፒታል ደውልና ሚኪ እንዳላረጋግጥ። የለም የለም። የምር ግን አባቱን አንተ ምን ከረፈፍ ትልቅ ሰው ነህ ብዬ ነበር ያከበርኩት። አይተሃል? ሚኪን አጣርተሃል? እየሄድክ በየጊዜው አጣርተሃል? አይተኸዋል? ሚኪ ሆስፒታል ሲገባ ሄደህ ተከታትለኸዋል? አሁን ሚኪ ሆስፒታል እንዳለ ታውቃለህ? አንተ ታውቃለህ? አንተ ከኔ በላይ አውቀህ ምን ማረጋገጫ አለ ትለኛለህ? ዝም በይ ትሽ። ሚኪ መጣ። መጡ ፖሊሶቹ ይዘው ሄዱ፣ አስገቡት። መጣ ዋና መርማሪው። ለምንድን ነው የመጣው? በአፈሳ ነው በምንድን ነው ተባለ። ማን እንዳመጣው እንኳን አይታወቅም። ማን ያስገባው አይታወቅም። ለምን መጣ አይታወቅም። ለምን መጣ ተባለ። መጡ፣ ጭኖኝ አመጡኝ፣ አስገቡኝ። ዝም በይ። መጣ፣ ታየ። ምንድነው ማን ያመጣ አይታወቅም። ማን ያመጣው ይሄንን የሚያውቅ ነገር የለም። ወዲያው ተለቀቀ። በር ላይ ጠብቃ fake ፖሊሶች አዘጋጅታ fake uniform አሰርታ
ምን ተፈጥሮ ነው ሚኪያስ?
ምንድን ነው መሰሉ
ልጄ ተገኘልኝ። እኔ በጣም ደስ ብሎኛል።
እንዴት ምን
በቃ ፍንጭ አገኘው። ስለ ልጄ ፍንጭ ስላገኘው ደስ ብሎኛል።
ከየት ሰማሽ? ማን ነገረሽ? እኛ በውጭ ነን እየተሯሯጥን ያልሰማነው አዲስ ነገር አንቺ ከየት አመጣሽ?
ሰማዋ ብሎኛል።
ማለት እንዴት?
አሁን ሙግዝና ያንተን ፍላጎትም ያንተን አጋዥነት እኔ አልፈልግም።
ምን አይነት ሰው ነው? ምን አይነት ትክክለኛ ሰው ነው?
አሁን ልጄ ሊመጣልኝ ነው። ደስ ብሎኛል።
አልገባኝም። ምን ነው ምን ሆነሻል?
እኔ በጣም ደስ ብሎኛል። አሁን ደስ ብሎኛል።
ትንሽ ልክ አይመስለኝም። ማለት እኔ አልገባኝም። ምክንያቱም
ሰላም ነው ግን የሚኪያስ እናት
እኔ በጣም ሰላም ነኝ። በጣም ሰላም ነኝ። እኔ ልጄ ደስ ብሎኝ ነው። ልጄ ፍንጭ አገኘው።
ምን አዲስ ነገር አግኝተሽ ነው አንቺ? ምን አዲስ እኛ ያላገኘ ነው አንቺ ምን አዲስ ነገር አገኘሽ?
እኔ እናንተን አጋዥ እንደውም አልፈልግም። በቃ ፍንጭ ስላገኙ ደስ ብሎኛል።
አልገባኝም አባባልሽ።
እኔ በጣም ደስ ብሎኛል።
ከአንቺ እኮ እየተሯሯጥን ያለ ነው እኮ እኛ እኮ ነን። ምንድን ነው
እንዴ የሚኪያስ እናት ምን ሆኖ ነው?
እኔ ደስ ብሎኛል። ልጄ ላመስግንበት ፈጣሪ።
የተፈጠረ ነገር አለ። አይ አዲስ ነገር አለ። ምንድን ነው ሴት ትንሽ የሆነ
ምን ተፈጥሮ ነው?
ስለ ልጄ ፍንጭ አግኝቼ ነው
አይደለም መሰሉ። ያልገባኝ ነገር ምንድን ነው? እኛ የማናውቀው ነገር አለ። እኛ እኮ በውጭ እየተከታተልን ያለ ሰዎች እኛ ነን እኮ። አንቺ ምንድን ነው ያገኘሽው ነገር?
ስለገባኝ ነው የኔ ጌታ፣ እኔ ገብቶኝ ነው። በቃ እኔ ደስ
ጤናዋ ልክ አይደለም። የሆነ ነገር አለ፣ የሆነ ስህተት ተሰርቷል። ቆይ መሰሉ እስኪ ነይ ወደዚህ፣ ቆይ ወደዚህ ረጋ በይ።
ደስ ብሎኛል። ፈጣሪ
ወይ ወደ ጤና ጣቢያ እንሂድ እንዴ? ወይ
የምን ጸበል?
ምናልባት አሞሽ ከሆነ።
ኧረ እኔ አላመመኝም። እኔ ደስ ብሎኛል።
የሆነ ነገር የሆነ ስህተትም አለ። በቃ የሆነ ስህተት አለ። ቆይ አይደለም፣ እስኪ አንድ ጥያቄ ልጠይቅሽ። እስኪ ቆይ አንድ ጥያቄ ልጠይቅሽ።
ቀሎኛል። አሁን የእናንተን አጋዥ አልፈልግም። እኔ ደስ ብሎኛል። የኔ እናት።
ቆይ ለአንቺ ማን ነው የነገረሽ? እኛ እኮ ከተማውን እየዞርን ነው ያለን፣ ብዙ ነገር እያጣራን ያለ ነው። እኛ ያልሰማነው መረጃ ከአንቺ እንዴት መጣ?
ሰማሁ።
ወይ ምን ማለት
ሰማሁ።
እናንተም ይሄን ሁሉ ነገር እንድትፈጽሙልኝ በፊት ተማጽኛችሁ ነበር። አንተ በአባትነትህ አንተ በእንትነትህ ተማጽኛችሁ ነበር። የእናንተን
እስኪ ነይ ቁጭ በይና እስኪ ቆይ በደንብ ተግባብተን እናውራ።
የሚኪያስ እናት እባክህ እናውራ፣ ግድ የለዎትም እናውራ።
እኔ ደስ ብሎኛል። አጋዥነታችሁን አልፈልግም።
ሚኪያስ እናት እሺ አረፍ ይበሉና እናውራ።
እኔ አረፍ እላለሁ፣ ችግር የለውም ልጄ። ቤት አይደለ አሁን እኮ የደስታ ቀን ነው። እኔ ተመችቶኛል ልጄ።
ምንድን ነው ያገኘሽው ደስታ?
አጋዥነታችሁን አልፈልግም።
ምንድን ነው የተገኘው?
ያልሰማነው ደስታ ምንድን ነው ለአንቺ?
እኛ ያልሰማነው ነገር?
ቆይ ሚኪ ማን ነው የት አለ ነው ያሉሽ?
አለ ተባልኩ፣ ሰማሁ እኮ እኔ በቃ ፈጣሪን እያመሰገንኩ ነው።
አንቺ ቆይ
እኔ ደስ ብሎኛል።
ፈጣሪሽን ማመስገንሽ አንድ ነገር ነው፣ ግን አሁን ያልገባኝ ነገር የአንቺ ጉዳይ ምንድን ነው?
በቃ
አንቺ ብቻሽን የሰማሽው ነገር ምንድን ነው?
ሰማዋ።
እንዴት?
ሰማዋ።
ማን ነው እሺ የነገሩት? ማን ነው?
ሰማሁ። የእናንተን መናገር እኔም አልፈልግም። እኔ ደስ ብሎኛል። ፈጣሪን አመሰግናለሁ።
አይ የሆነ ችግርማ ተፈጥሯል።
እኔ ባሌ ስነጠቅ ከፍቶኝ ነበር።
የሆነ ነገር
አሁን ልጄ ስለተገኘ በጣም ደስ ብሎኛል። በቃ ሀዘኔን እየረሳው ነው እኔ።
እኛም እኮ ደስ ይለናል እኮ ግን እናውራ እስኪ ቆይ ያለውን ነገር።
አይ መሰሉ፣ ቆይ እስኪ ቁጭ በይና አንዳንድ ነገር ስለ አንቺ መነጋገር አለብን። አንቺም የሆነ ነገር ሆነሻል ብዬ አስባለሁ።
እሱን ተው፣ እሱን ከድሮም ያሟል።
ካልሆነ
ተው እሱን።
ወይ ጤና ጣቢያ እንሂድ እንዴ?
እኔ ከድሮም እሱን ያሟል። አንተ ግን ልጄ ስለተገኘ እኔ አጋዥ አልፈልግም።
ቁጭ በይ እስኪ እንነጋገር እስኪ።
እኔ ፈጣሪን እያመሰገንኩ ነው የምኖረው። ባሌን ብነጠቅ ልጄን አገኘው።
እኛ አንቺ ቤት ውስጥ ቁጭ ብለሽ ሀዘን ላይ ነው ያለሽው።
ተመስገን።
አንቺ እንዴት ትሰሚያለሽ? እኛ አለን እኮ፣ እኛ በውጭ እኮ ብዙ እየሰራን ያለ ነው እኮ፣ ብዙ ውጣ ውረድ እያደረግን እኮ ነው ያለ ነው።
እስኪ አረፍ
ቆይ እስኪ አንቺ እኔ ይኸውልሽ መሰሉ እስኪ አንዴ ስሚኝ እስኪ ቆይ ቆይ አንዴ።
እኔ አልሰማም። በቃ ጨርሻለሁ። እኔ ጌታ እኔ ደስ ብሎኛል። ይኸውልህ አየለየ አንዴ ነገር ልንገርህ፣ የምታደርግልኝ ነገር ካለ ሀዘንተኞችን በየቀኑ እየመጡ ከሚጨቀጭቁኝ ሰፈርተኛውም እና ተዛዝንሽ ከሚለኝ እነሱን ስደድልኝ። በቃ እኔ አሁን ደስታዬን ላጣጥምበት።
አንቺን ለማስተዛዘን እኮ ነው የሚመጡት አቶ ባለቤትሽ አቶ ዘሪሁን በማረፋቸው። ከዛ ውጭ ደግሞ አሁን በሚኪ ባለው ጉዳይ ላይም አንቺን ለማስተዛዘን ነው የሚመጡት እኮ። ምን አጠፉ ሰዎቹ? ምን የበደሉሽ ነገር አለ?
ጨረስኩ፣ ሀዘኔንም ጨርሻለሁ። ሀሳቤም ቀሎልኛል። ልጄ ተገኝቷል። ፍንጭ ሰምቻለሁ።
ምንድን ነው
በቃ
ከማን ነው ፍንጭ የሰማሽው?
ለምን ረጋ ብለን አናስብበትም? የሚኪያስ እናት ረጋ ብለን እናውራበት። የተፈጠረ ችግር አለ እንዴ? እኛ ሳናውቀው።
አይ ከጤናው አይደለችም፣ ልክ አይደለችም። ምክንያቱም አንድ የሆነ ችግር እንዳለ እርግጠኛ ሆኜ ነው የምናገረው።
የምን ችግር?
No አይደለም። ምክንያቱም የተለየ ባህሪ ነው እያሳየሽን ያለው። አሁን እኔ እንደማላቅሽ ሆንሽ እኮ እንዴ። ብዙ ጊዜ ማቅሽ ሰው ነሽ እኮ አንቺ።
ብዙ ደስታው እኮ ይኸውልህ ቤት አስጥሎ ሊያበራኝ ነው። በቃ እኔ በጣም ነው ደስ ያለኝ።
ቆይ እስኪ ቁጭ በይ ነይ እስኪ እንነጋገር።
አንተ እየመጣህ እንደውም ባጨቀጭቀኝ ደስ ይለኛል። አንተ በበኩልህ እነዚህ ጎረቤቶችን ዘመድ አዝማዱን እየመጣ ሌላ ሀዘን አይፍጠርብኝ። እነሱን ወደ ቤታቸው ስደድልኝ። እኔ ደስ ብሎኛል። ልጄ ፍንጭ አገኘው።
ምን የሆንሽው ነገር አለ? ምንድን ነው?
አንድ ነገር ልንገርህ።
የሚሰማሽ ነገር አለ? የሆነ የሚሰማሽ ህመም አለ? አዎ
ባለቤቴ ሞተ፣ ቀበርኩኝ። ከዘመድ አዝማድ ከጎረቤት ጋር ቀበርኩኝ።
እውነት ነው።
አሁን ልጄ እንደዛ ሲሆን ደግሞ ነጋ ጠባ ስለሱ ሳስብ ዛሬ ደግሞ ደስ አለኝ። በቃ ደስ አለኝ። ፍንጩን አገኘው።
ደስታ ማን ነው ለብቻሽ ደስታ የሰጠሽ ነው?
ይንገሩን
እኮ ቁጭ ብለሽ እስኪ አውሪን እስኪ ማን ነው ወይስ ማን ነው የነገረሽ?
ለኛ ንገሩን እስኪ።
ምን ችግር አለ?
No አይደለም።
ቤቴ ነው እኮ።
ቤትሽማ እንደሆነ አውቃለሁ። የተለየ ባህሪ ነው እያሳየሽኝ ያለሁት እኮ። እንደማላቅሽ እኮ ነው ያደረግሽው አንቺን።
እኔ ይኸውልህ በቃ ሀሳቤ ቀሎኛል። እንዳይገባህም
ሀሳብሽ
ይንገሩን። እሺ ምንድን ነው የተገኘ ነገር አለ?
እርግጠኛ ነኝ።
ኧረ እኔ ጤናማ ነኝ።
ያለበትም ቦታ
ሚኪያስ እኮ ተገኘ። ስለ ሚኪያስ ፍንጭ አገኘው ነው የምልህ እኮ ልጅ አይገባህም።
ለአንቺ ብቻ የነገረሽ መሰሉ ያልገባኝ።
አንተ ሰውዬ እኔ እኮ አንተ ስታናግረኝ እንደገና ነው የምበሳጨው። እኔ በቃ ላመስግንበት ፈጣሪን ተወኝ በቃ።
ፈጣሪሽን ማመስገንሽ አንድ ነገር ነው፣ እውነት ነው። ግን
የማመሰግነው እኔ ደስ ብሎኛል። ቅዱስ ሚካኤል አባቴ ልጄን ስላስገኘልኝ አመሰግንሃለሁ።
ደህና ናቸው ግን?
ተመስገን ጌታዬ ቅዱስ ሚካኤል ያደራህን አሁንም ጠብቅልኝ ለቤት ያብቃልኝ።
ምናልባት ጤና ጣቢያ እንውሰዳቸው።
ተመስገን።
ብቻ ከባድ ነው።
ጤና ጣቢያ እንሂድ እንዴ ወይ?
ወይኔ ልጄ፣
የፈራሁት ነገር ይሄ ነበር።
ልጄ መቼ ነው ማገኘው?
የሆነ ችግር አለ።
የኔ እናት ወይኔ ልጄ።
በቃ የሆነ ችግር ነበር። በቃ በመካከላችሁ የሆነ ችግር አለ። በቃ ማለት ነው። በቃ ተነሽ።
አረ በቃ ይረጋጉሽ፣ ይረጋጉሽ የሚኪያስ እናት።
መቼ ነው ፊት ለፊት ማገኘው? እንደ ልጅ እንደ እናት የምንጠቃቀፈው ልጄ? ወይኔ
አየሁ አይደል? አንድ ትልቅ ችግር እንዳለ ነግረኝ ነበር።
ወይኔ ልጄ ቀን ስቆጥር አጣሁ እኮ ልጄ ሞትክብኝ ማለት ነው ልጄ።
አረ ይረጋጉ የሚኪያስ እናት።
በቃ እንትን ከራሷ ጋር አይደለችም።
ስለ ሚኪያስ
በቃ እርግጠኛ ነኝ አንድ ያልገባ ነገር
ቀኝ እኮ ተስፋ የለውም ሞቷል ልጄ።
አይ
እንደ አባቱ ቀብሬ በሆነ ልጄ።
ምን ብናደርግ ይሻላል?
በቃ እንግዲህ ወደ ጤና ተቋም መውሰድ ነው ያለብን።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ሳላገኘው በህይወት ልሞት ነው።
ያለ ነገር አይደለም እንደዚህ ስትሆን የነበረችው ነግሬ ነበር እኮ ማለት የሆነ ችግር አለ እንዳለ ነው።
ተስፋም የለውም ልጄ፣ ወይኔ ልጄ።
በቃ ምክንያቱም አውቃታለሁ፣ ለረጅም ጊዜ የማውቃት ሰው ናት።
ምን ይሻላል ታዲያ? አሁን ዝም ብለን ወይስ ይዘናት ብንወጣ ይሻላል? አይደል?
አዎ ይዘናት እንሄዳለን።
በቃ ኑ በቃ እሺ፣ የሚኪያስ እናት ካልሆነ ኑ
እንሄዳለን።
ልቀቀኝ፣ ልቀቀኝ አንተ።
ቆይ እንጂ አይደለም እንዴ እንደዛማ ሊሆን እዚህ ቦታ ላይ ጥለንሽ አንችልም።
አይደለም። እሺ፣ እሺ።
ልቀቀኝ
እሺ፣ ኑ፣ ኑ፣
ተረጋጊ አንቺ።
ወይኔ ልጄ።
ኧረ ተረጋጊ፣ ቆይ አንቺ።
ኧረ እባክዎትን ይረጋጉ። እሺ
እዚህ ባዶ እንትን ላይማ ጥለንሽ አንሄድም። እንደዚህ የጤና ረጋ በይ እንዴ መሰሉ ረጋ በይ እንጂ።
እሺ ኑ አንዴ። እሺ ግድ የለዎትም። ግድ
እኔ ረጋ ብያለሁ። ልቀቁኝ፣ ወደዛ ሂዱ።
በስመ አብ ወወልድ ወመንፈስ አንቺ ረጋ በይ ቆይ
እኔ ሰው አልፈልግም። ልጄን ነው የምፈልገው። ልቀቀኝ፣ ዞር በልልኝ።
ምን ሆነዋል ዛሬ? ቆይ ምንድን ነው?
ቆይ ወደ
እኛ የማናውቀው ነገር አለ እንዴ?
ኧረ ቆይ ያዛት እስኪ ወደዛ።
ኑ እሺ።
ቆይ እስኪ ቆይ ቆይ
ቆይ እስቲ አረፍ ይበሉና ወይ ውሃ ነገር እንስጣቸው።
አልፈልግም። የምን ውሃ ነው የምፈልገው?
ምንድን ነው ማድረግ
በቃ ካልሆነ ወይ ወደ ጤና ጣቢያ ይዘናቸው እንሂድ።
እንዴ እንደዚህ የሆነች እንዴት ነው ይዘናት የምንሄደው? ሌላ ሰው ወይ ሰው ጨምረን የሆነ አንድ ነገር አድርገን ነው ይዘናት የምንሄደው። ብቻችን እንዴት ናት ትሄድልናለሽ? ለምን በቃ እሺ፣ ወደ ጤና ተቋም ወይ ወደ ሕክምና ቦታ ለምን ዘንሽ
ዞር በልልኝ አንተ ዞር በልልኝ። የምን ጤና እንትን ነው
እንዴ? ለአንቺ በማሰብ ነው። እኔ ሌላ ምንም ተንኮል እኮ የለውም። በቃ መሄድ አለብን፣ መሄድ አለብን። ወደዛ እንሂድ። ተነሽ። እሺ።
ኑ እባክዎትን።
አልሄድም።
አይ በቃ ነይ ተነሽ።
አልሄድም። ዞር በልልኝ፣ አትንካኝ። ወደዛ ዞር በሉልኝ።
ምን ይሻላል? እሺ አሁን ምን ማድረግ አለብን? እንግዲህ ተመልካቾቻችን ያው እንዳያችሁት ነው። ትንሽ ያው የሚኪያስን እናት ትንሽ ያው እኔ እንጃ ምን ብዬ እንደምነግራችሁ አላቅም። አሁን ላይ ያለችበት ስሜት በጣም ይከብዳል። ያው እንግዲህ ዛሬ ነገሩን ብዙም አላንዛዛባችሁም። በቃ ዛሬ ትክክለኛ እውነት ሳትደበቅ እንቅጭ እንቅጯን የማወጣበት ጊዜ ደርሷል። እኔ ለእናንተ ቃል ገባላችኋለሁ። ምክንያቱም የሚኪያስ እናት እንደዚህ ሆና ስላየኋት በጣም ውስጤን ተሰምቶኛልና በቃ ዛሬ ያለውን ነገር በሙሉ ግልጽ እናደርጓለን። ዛሬ ምንም በቃ እኔ ጊዜን በአንድ ነገር ላይ ማጥፋት ስለማልፈልግ ያለውን ነገር እውነታውን በሙሉ እናወጣዋለን። ችግር የለውም። ኃይልን መጠቀም ካለብኝ ዛሬ ሁሉንም ነገር መስማትም ማየትም እፈልጋለሁ። ስለዚህ በቃ ዛሬ ትልቅ እውነታ አለ፣ በቃ ይወጣል ብዬ የማስበው ነገር አለ እና ከኔ ጋር ሁኑ። በቃ ችግር የለውም።
መሆንም ያለበት እሱ ነው። ምክንያቱም ብዙ ጊዜ ፈጀን፣ ብዙ ስቃይ፣ ብዙ መከራ አሳለፍን። ተመልካቾቻችንን በእኛ ጉዳይ ብዙ መስዋዕትነት እየከፈሉ እንደሆን እያየን ነው። እውነት ነው፣ ትክክለኛ ነገር ነው። ዛሬ ደግሞ ቃልን በገባልን መሰረት እኛም ደግሞ የሚፈለገውን ነገር እውነታ ላይ ለመድረስ እርግጠኛ ሆኜ ነው የምናገረው። ምክንያቱም የሚከፈለው መስዋዕትነት ሁሉ መክፈል አለብን። ምክንያቱም የምንሰማቸው ነገሮች የምናያቸው ነገሮች አሁን በጣም ከባድና አወዛጋቢ ነገሮች ነው። በየቀኑ አዲስ አዲስ ነገር ነው የሚመጣብን። በየቀኑ አዲስ አዲስ በየቀኑ አዲስ አዲስ ነገሮች ነው እየመጡብን ያለው። ምክንያቱም አሁን ወይዘሮ መሰሉ ያለችበት እንትን በጣም ትንሽ እኔ እንጃ ትንሽ ብዬ መናገር አልችልም። ምክንያቱም አሁን እኔ ባለሙያ እስከሚያረጋግጠው ወይም ደግሞ ሌላ ጉዳይ እስከሚሆን ግን ማየት ብዙ ነገር ማመን ነውና ሁሉ ነገሯ ተቀይሯል። እያያሃት ነው።
ከኛ መታፈን ጋር ምን አመጣው ታዲያ? እሷ የእግዚአብሔር ስጦታ ነው።
ይኸውልሽ አንቺ ሴትዮ እባክሽን ተረጋጊ።
ከኛ መታፈን ጋር አሁን እኮ እኛ ምንም አለኝ እኛ ውስጥ ከተህ እንደ እብድ እንደ ዱዳ አድርገህን ምን ፈልገህ ነው ከኛ?
እባክሽን ዝም በይ ዛሬ። ሰማሽኝ?
በስራሽ ነው መጋዘን ውስጥ የገባሽው። በእኔ ጉዳይ አይደለም።
ምን አይነት ስራ አለህን? ምን አይነት ስራ አለንና ነው እንዴ?
በስራሽ ነው በስራሽ ነው።
ወይ ለሰው አልሰጠህን ወይ ለሰው ወደ ከፈለክ ወደ ህግ ይዘህን ሂድ።
በስራችሁ ነው።
በቃ እንዴ እዚህ አንድ ፍሬ መጋዘን ውስጥ ከተህ እንደዚህ የወንድሜን ሰባተኛ ቀን እንኳን ሳል እንትን ሳልል አንተ ምን አይነት ሰው ነህ?
እሱማ ይትቀርልሻል። ወደ ህግ የመቅረብ ጉዳያችሁ ይትቀርልሻል። ድሮስ ዝም ብለሽ ወደ ቤትሽ ልትሄጂ ነበር እሱማ በቃ ሞት እግዚአብሔር የወሰደው ሞተ እኮ። ሌላ ተአምር እየተሰራ እኮ ነው ያለው እዚህ።
እኔ የማውቀው ነገር የለም። ስለዛኛውም ስለዛ ልጄ ለምትለው የማውቀው ነገር የለም።
አሁን እኮ ስሚኝ፣ እንደማመጣ ስሚኝ፣ አንቺ ስሚኝ አሁን።
እኔ እንዴ እዚህ መጋዘን ውስጥ ይሄን ደደብ ነው፣ ይሄን ደደብ ነው፣ ይሄ ደግሞ ይሄ አድር ብዬ ደደብ
ከዚህ በኋላ እኔ አንቺን በትዕግስት አላወራሽም።
እስቲ አንዴ ዝም በሉ በቃ። አንተ ዝም በል፣ አንቺም ዝም በይ በቃ።
አድር ብዬ
አሁን እኔ ይኸውልሽ ጭቅጭቅ ምናምን ነገር አይደለም ልሰማ የመጣሁት።
አድር ብዬ ነው ይሄ
ማነሽ ሴትዮ እባክሽን ዝም በይ በቃ። አሁን ይኸውላችሁ የእናንተ ጭቅጭቅ በጣም አስጠልቶኛል። እሺ ቢገባችሁ በቃ በቃ አንተ ዝም በል፣ ዝም በል አልኩህ እኮ በቃ።
እዚህ ጋር
እውነት ለመናገር በመጣው እዚህ እንደ እንስሳ ኮንቴነር ውስጥ ከታችሁን ምንድን ነው?
ይኸውላችሁ የእናንተ ስራ ከዛም በላይ ይገባዋል። እያደረጋችሁ ያላችሁት ነገር
አንተ የምታወራው ወሬ ትሰማታለህ። አንድ ዳቦ እየወረወራችሁ ነው።
አንድ ዕቃ
እዛ በላይ ምግብ እየተሰጠሽ እየበላሽ እየጠጣሽ ነው እኮ ቁጭ አደረግንሽ እኮ።
እቃ ነን እዛ እንትን ውስጥ ከአይጥ ጋር እዛ አጉራችሁ
ህግ ባለበት ሀገር እውነት እናውጣ።
ዝም በል አልኩህ አይደል እንዴ አንተ?
አይደለም።
ቆይ ለምን ዝም አትልም?
አይደለም ዝም በል ራስህ። እንደ እኔ እውነት ላውጣ ብዬ ነው የመጣሁት እንጂ እኔ ዝም በል በቃ።
ቆይ አንተ ለምንድን ነው ዝም የማትለው?
እውነቱን ልናገር ብዬ ነው የመጣሁት።
ቁጭ በል ደግሞ ጭራሽ እንትን ትላለህ። ና ቁጭ በል።
እውነቱን ልናገር ብዬ ነው የመጣሁት።
ና ቁጭ በል እኮ ነው የምልህ።
አይደለም።
ና ቁጭ በል።
እውነቱን ልናገር ብዬ ነው የመጣሁት።
አንተ ቁጭ በል። ልቀቁ አንተ።
ውሻ እውነቱን ልናገር ብዬ አንድ የመጣሁት እዚህ ልገሉኝ
ና ቁጭ በል።
ቁጭ በል።
እውነቱን ልናገር ብዬ አንድ የመጣሁት እኔ
ልቀቀው። ቆይ ቆይ፣ ቁጭ በል አንተ፣ ቁጭ በል በቃ።
ልቀቁኝ፣ በቃ አስወጡኝ፣ እሄዳለሁ።
አንተ ቆይ በትዕግስት ስላወራሁ ነው እንዴ?
ቁጭ በል እሺ፣ ዝም በል።
እኔ እውነቱን እናገራለሁ ብዬ ነው
ደግሞ ትማታለህ እንዴ?
በትዕግስት ስላወራሁ ነው።
የማይሆን ነገር አታርጉ። እዚህ
ዝም በል እሺ፣ አሁን
በቃ ዝም በለው።
ሀገር ላይ እዚህ አሽጋችሁ ምንም ማድረግ እንዴ!
ዝም በል ቁጭ በል ቆይ አንተ ዝም በል ዝም በል በቃ እሺ፣ አሁን አትለፍልፍ።
ከዚህ በኋላ ወሬ አልፈልግም።
እውነቱን ልናገር ብዬ ነው የመጣሁት። እንዲህ ልታደርገኝ ምንም መብት የለም።
ጨምላቃ አንተ እንዴት ነው ደግሞ ጭራሽም ደግሞ ትማታ ትነሳለህ?
አይደለም አይደለም፣ እንደዚህ አይደረግም። በቃ የሚገል ይገልሽ።
እንደውም አንተ
አንቺ አሮጊት አርፈሽ ቁጭ በይ።
በቃ አንቺ ቁጭ በይ፣ ነይ ቁጭ በይ።
እንስሳ
ቀስ በል እንጂ ልቀቀኝ እንጂ። እኔ ምን እኔ
ዛሬ ይኸውላችሁ አሁን ያንተንም ያንቺንም ጭቅጭቅ መስማት አልፈልግም።
ሐዘን የጎዳኝ ነው።
ይኸውላችሁ እውነታውን እንድነግሩኝ ነው የምፈልገው። አሁን ቀጥ ብለህ ያለውን ነገር
እኔ እጄ እንዲህ እስከሚለበለብ ድረስ ኮንቴነር ውስጥ ምንም ስራ የለብኝም።
በስራ ነው ሌባ። በስራ ለገንዘብ ብለህ የምትሰራው
መዘዝ ነው እኔም የገባሁት እዚህ መዘዝ
ብሎ ነገር የለም።
በቃ እሺ፣ ዝም በይ አሁን አንቺም በቃ ከዚህ በኋላ እናንተ አንለማመጥም።
አያገባኝም።
በቃ መጠን አውጡን።
ይኸውልሽ ስማ፣
በቃ ንጹህ አየር እንፈልጋለን።
ዝም በል።
እዚህ አጉራችሁን
የምናገረውን ስማኝ፣ ዝም ብለህ ዝም በል። እኔ ጭቅጭቅ አልፈልግም አሁን።
ጋሼ እኔ እውነቱን ልናገር ብዬ ነው የመጣሁት።
ዝም በል በቃ እሺ፣ አሁን ዝም በል እንነጋገር ካልክ ዝም በል እሺ በቃ።
ምንም እውነት የምታውቀው ነገር የለም።
አንተን ፈልጌ ነው እንዴ ኮንቴነር ውስጥ ያስቀመጥኩት?
ይሄ ሁሉ ቀን ኮንቴነር ውስጥ ታሽጌ እኔ ምን ላድርግ ታዲያ?
እየበላ እየጠጣ በስራህ ነዋ፣ በስራህ ሌባ፣ በስራህ
ምንም የሰራሁት ስራ የለም።
ያንተ ዳፋ ለእኔም ለእኔም በቃ ያንተ ዳፋ።
የኔ ልጅ ሰው አይደለም?
አንዴ ሁለታችሁ ባካችሁ ዝም በሉ በቃ።
አንተ አድብቷል።
ሰማሽኝ አይደለ ሴትዮ? በቃ ዛሬ እውነታውን መስማት ፈልጋለሁ። አንተም ያለውን ነገር ንገረኝ።
አይነት መብት የላችሁም።
በቃ እኮ ያለውን ነገር ለእኔ አስረዳኝ። ያለውን ነገር ለእኔ እንድትነግረኝ ፈልጋለሁ እኮ ንገረኛ።
እናወራው ነገር ካለ እናወራለን።
ያለውን የምታውቀውን ነገር ለእኔ ንገረኝ፣ አስረዳኝ።
እንዴ
በቃ እውነታውን እንድትነግረኝ ነው የምፈልገው። ከዚህ በኋላ ምንም ነገር ክፍትንም እንድከፍትብኝ አልፈልግም።
አንተ እውነቱን ተናግረህ ወደ ቤት ለምን አትሄድም?
በቃ የምታውቀውን ነገር በሙሉ ንገረኝ።
ነገር አስተካክል፣ ወደ ቤት ለምን አትሄድም?
ይሞክራል።
ፈልገን ነው እንደ አንተን የምንቀልበህ እዚህ ቁጭ አድርገን ነው ደልቶን ነው። የልጅ ህይወት እኮ
ልንገራችሁ ብዬ በመጣሁ ነው እኮ እዚህ ውስጥ የከተታችሁኝ። መጀመሪያም ልናገር ብዬ በመጣሁ ነው።
ስራ
እንደ እባብ እየተቀጠቀጥኩኝ እንደ እንስሳ እዛ ታሽግ ምንም ስራ የለብኝም።
ሌላ ነገር ይመጣብሃል ገና።
በቃ እንደዛ ከሆነ ምንም እንትን ብሎ ነገር የለም።
አሁንም እየተለማመጥኩ አይደለም። አንድ ነገር እኔ ሰው አልገልም፣ ሰው አልገልም።
ብትገለኝ ይሻላል፣ አልቀመጥም። በቃ እንደዛ ከሆነ ህግ ቦታ ሄደን እናወራለን።
ግን
አንቺ ሴትዮ ዝም በይ።
በቃ የሚያውቁት ነገር
ቆይ አንተ ለምንድን ነው ዝም ብለህ እኔን የማታዳምጠው?
ማወቅ ነው በቃ።
ወይስ ከኔ ጋር መጋጨት ፈልገህ ነው?
አቦ ዝም በል። አንተን ሴት አውቃለሁ። ወደዛ አውቃለሁ።
አንተ ቆይ ለምንድን ነው የማትሰማኝ?
አንተ ሴት አውቃለሁ። እኔ አንተን አውቃለሁ። እኔ አንተን አውቃለሁ። ልቀቁኝ፣ ልቀቁኝ። እኔ ታውቀዋለሁ እሱን
ቆሻሻ ደግሞ ይማታል እንዴ ሌባ። ቁጭ አንቺ እዚህ ነይ፣ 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 ግቢ፣ ቁጭ
ቆይ እስኪ ተረጋጉ። ቆይ እስኪ
አንቺ ሴት ልጅ እንደዚህ ገብትሬ አላውቅም። ትዕግስቴን አታስጨርሺ። ቁጭ እዛው ቁጭ።
በቃ ምን ላድርግ? እኔ ደካማ ነኝ። እኔ የለኝም።
በቃ ዝም በያ፣ ዝም በይ በቃ እዚህ በኋላ
ወደ ውሰዱኝ አልኩ እዚህ አፈጋችሁ።
አንተ እኔ ላይ እጅህን ታነሳለህ? እኔ ላይ እጅህን ስለታገስኩ ነው።
ውሻ ነህ ጭራሽ በተለማመጥነህ እውነቱን ንገረን ባለ ደግሞ ልትማታ እጅን ትሰነዝራለህ። አታፍርም?
በጣም ነው የጠገብከው አንተ። በጣም ለአንተ አንድ ሸገር ራሱ እዛ ኮንቴነር ውስጥ ሲያንስ ነው።
አንተ ዝም በል በቃ።
አይንን ነው ማጠፋ። ዝም በል በቃ። አሁን ይኸውልህ እኔ የምፈልገው ሌላ ጭቅጭቅ አይደለም። እውነታውን ምን ምን እንደተፈጠረ ትነግሩኛላችሁ። በቃ እዚህ ውጭ ምንም አያገባኝም። ከዚህ በኋላ እናንተ በትዕግስት ማናገር አልፈልግም። በቃ በቃ ተወጭ።
እኛ ከዚህ አስወጡን በቃ።
ይኸውልሽ ይኸውልሽ ስነ ስርዓት አድርጊ አንቺ ሴትዮ።
አስወጡን። በቃ።
እኔ ይኸውልሽ እኔ ሴት ልጅ ላይ ግፍ መስራትን መናገር አልፈልግም።
ከዚህ በላይ ምን ግፍ ትሰራለህ? ይኸው እዚህ ኮንቴነር ውስጥ አሽገሃል።
በቃ አሁንም የምነግርሽን ነገር ስሚ። በቃ ከዚህ በኋላ እኔ ትዕግስት አንቺ ጋር
ሴት የለህም እንዴ?
ምንም ሌላ ሰው ላይ ካደረስሽው አንጻር ሌላ አንቺ ግፍ አይደለም፣ ሌላ ይገባሻል።
አንተማ ይበልህ፣ በደንብ ይበልህ።
ቆይ አሁን እውነቱን ትነግሩን ያላችሁ ወይስ አሁንም የለመዳችሁ ኮንቴነር ውስጥ እናስገባችሁ?
ዝም በል በቃ ግደሉኝ ከፈለጋችሁ ከዚህ ምን እንዳታመጡ ነው።
አሁን ይኸውልህ እውነቱን ብቻ ንገረን በቃ። ወይስ አሁንም ግጭት ነው የፈለግከው? እውነቱን ንገረን። በጣም ከትዕግስቴ በላይ እየሆንክ ነው።
እውነቱን የማይነግሩን ከሆነ እኮ ከዚህ በኋላ የምወስነውን ወስናለሁ። ከአንተም አላደረሰውም፣ ችግር የለውም። የሚሆነውን ነገር አደርጋለሁ። ይህን ደግሞ ዛሬ ነው የማሳየው።
የትኛውን እውነት ነው ማወቅ የምትፈልጉት?
ነገ ከነገ ወዲያ ማለት
ነገርኳችሁ። የትኛውን እውነት ነው ማወቅ የምትፈልጉት?
ተደብቋል። ያልተነገረ ነገር አለ።
የምታውቀውን ነገር በሙሉ ንገረን።
ሚኪ የት ነው? የሚኪን ጉዳይ ንገረኛ።
በቃ ሆስፒታል እስከነበረበት ጊዜ ድረስ ነው የማውቀው። ከዛ በኋላ የት እንዳለ አላውቅም።
እንደዚህ የሚባል ቀልድ የለም። አንተም እሷም አብራችሁ ነው የምትሰሩት። አንተ መጀመሪያ የመጣው ገንዘብ ከኛ ተቀብለህ ለመብላት ለመሮጥ ነበር የመጣሁ እንጂ እውነታው ልትነግረንም አልነበረም።
በደህናው ሰዓት ነው እንዲህ አይነት ከሃዲ ሳይሆን ነው። አይ በደህናው ሰዓትማ
ስለያዝነ ብቻ ነው።
ነገር ነው ስለ እኔ አይደለሁ እንደ እውነታውን ልናገር ብዬ የመጣሁት።
ገንዘብ ይዘህ ነበር ለመሄድ የመጣው።
ገንዘብ ይዤ አይደለም እውነታውን ልናገር ብዬ ነበር የመጣሁት።
ይኸውልህ
ከሃዲ ነው። ድሮም እሱ ከሃዲ ነው እኮ።
ለምን አንቺ ዝም አትይም?
ስራሽ ነው እባክሽ፣ አንቺ ስራሽ ነው።
ዝም በይ። እውነታው ስለወጣብሽ ነው አይደል እንደዚህ የምትፍጨረጨሪው?
አለ ብለህ ነው ምን ይሄ ሌባ ነው።
ገና ብዙ ጉድ ይወጣል።
ይሄ ከሃዲ ነው። ከሃዲ አብረን ስንት ነገር እንዳልሰራን ዛሬ እጄ ጥር ሲል
አሁን እየሰማሽ ነው?
የሰራችውን ወንጀል ታውጣ።
አብረን ብዙ ነገር ነው የሰራ ነው። ግን አንተ ዛሬ ወደኋላ ዞረ ጀርባህን ሲጠና ባለጌ እንደዚህ አቃጠርክ አቃጣሪ።
መመጥም መጨቃጨቅም መደናቆርም አልፈልግም። አይ ሌላ ችግር ይፈጠር።
አባት ነኝ ተብዬ አባት ነኝ ተብዬ እኔ በውል አላውቅህማ።
ስነ ስርዓት አድርጊ አንቺ። አንቺ ስነ ስርዓት አድርጊ።
በስነ ስርዓት አውሪያቸው፣ በስነ ስርዓት አውሪያቸው።
እኔ በውል አላውቀውም። እንግዲህ ከ3 ወርና ከ3 ወር በፊት አላውቅም፣ ላውቅም አልችልም። እንኳን እሱ ልጅህንም ያን መናጤ ልጅህንም አላውቀው። ገፊ ደግሞ እሱ ገፊ ነው። እንደውም ሲጀመር እኔ ልጁ መወጋቱን እንኳን አሁን ነው ያወቅኩት። እናንተ እዚህ እንትን ስትሉ
ኧረ ዝም በይ፣ ዝም በይ። አሁን እንኳን እውነት አውሪ። አሁን እንኳን እውነት አውሪ። አሁን እንኳን እውነት አውሪ። መወጋቱን አላውቅም ትያለሽ። ያስወጋችሁ እሷ ናት።
እኔ ነኝ እየወጋሁት።
አንቺ አይደለም ያስወጋሽው።
እኔ ባልወልደውም እኮ ልጄ ነው፣ አሳድጌዋለሁ።
እናንተ አውሩ እስኪ እርስ በርሳችሁ አውሩ።
ልጅ ያሳጣሽ አንቺ።
ቆይ የሚኪያስ አባት
እንደ ልጅ ነበር። አንተም ወንድሜ ሳትሆን
እስኪ ቆይ እንስማቸው። ሌባ እኮ ሲካፈል
አብረን ማሰራ ሰርተን አንተ ስንት ነገር ሰርተን
የሌባ ወጉ ነው። ሲሰርቅ ይስማማል፣ ሲካፈል ይጣላል። የታወቀ ነው። ሌቦች ናችሁ። ለሰውም በሰው ደም ላይ የምትጫወቱ ቆሻሾች።
እኔ ሌባ አይደለሁም። እኔ ሌባ አይደለሁም።
አንተ ይኸውልህ አሁን እኔም እንደው ተረዳይ በእናትህ ምንድን ነው?
ሚኪ ተወግቶ ሆስፒታል እንዲገባ ያደረገችው እሷ ናት። ያስወጋችው እሷ ናት።
እሺ አሁን እሱን እናውቃለን። እሺ እሱን እናውቃለን።
በፍጹም የዘሩን ቀን ይስጠኝ።
ኧረ ይስጥሽ። ወይኔ
እንደው የወንድሜን አጥንት ያስለቅመኝ። እኔ እንዲህ አይነት ነገር አላረኩም።
ቆይ ሁለታችሁ ምንድን ነው ግራ የተጋባችሁ?
አብረን ነው የሰራ ነው። አብረን ነው
ምንም ከኔ ጋር የሰራሽው ነገር የለም። ምንም የሰራሽው ነገር የለም። የምትሰራውን ከኔ ተደብቃ የምትሰራውን ስላወቅኩባት ነው።
አሁን ዘሩም ተኛ።
አንድ ነገር ልንገርህ፣ ስሚኝ፣ አንዴ አንዴ ብቻሽን አታውሪ። አንዴ እንስማ፣ አንዴ እንግባባ።
እኔ ብቻዬን አይደለም፣ ትሰማኛለህ ብዬ ነው፣ ሰው ነህ ብዬ ነው። እንደው ምናልባት ትንሽ ክብር ሰጥቼ ነው።
ሴትዮዋ ጤነኛ አይደለችም እንዴ?
አሁን ሚኪ ያለበት ቦታ ይታወቃል።
ቆይ ስማ እስኪ አንተ ስማ፣ ዝም ብለህ በእናትህ
ሚኪ ያለበት ቦታ ይታወቃል።
እስቲ እባክህ ዝም በል
አዳምጡኝ። ሚኪ ያለበትን ቦታ ታውቃለህ? ታውቃለህ
እኮ እሱን እኮ እንድትነግረን እኮ ነው እዚህ ጋር ያመጣን አይደለ እንዴ? ምንድን ነው ሁለታችሁ የሆነ ግራ የተጋባችሁ?
አንተ እሷን ብቻ ስለሆነ ጀልካት ማምን መስሎኝ ነው። አንዱ ተባባሪ እንዳለ ሁለታችሁም አንድ አይነት ሰው ናችሁ።
እንዳታም ነው እኔንማ ተወኝ እባክህን፣ እኔን ተው ተው፣ እንደ እናት ያሳደጉ ተው
ይኸው አሁን እኔ እናንተ ጋር መጨቃጨቅ መደስናቆርም አልፈልግም። ትክክለኛውን ነገር ትነግሩኛላችሁ፣ አትነግሩኝም። በቃ ሌላ ምንም አልፈልግም።
ምኑ ነው ትክክለኛ ነገር? ሆስፒታል ሄደን ሄጄ እንዳልጠይቅ አይገባሽም አልከኝ እና ታዲያ እኔ ሲያሳደግኩት ልጅ ነው የት እንደሆነ እኔ ምን አቀልሃለሁ?
አይ ይመስለኛል ዛሬ እውነታውን እያወጡ ነው እነዚህ ሰዎች። ዝም ብለን እስቲ እንስማቸው። ምንም ሁለታችሁም እኮ በጣም እኮ በቃ የሆነ የማይተደበቀ ነገር እንዳለ ከሁለታችሁ ተረድቻለሁ።
በአሁን ሰዓት ላይ ሚኪ ሆስፒታል
እንዲህ ነው ያረደኝ
እኮ ያለበትን ንገረና ንገረን።
ምንድን ነው የምታወራው?
ሆስፒታል እንደሌለ አንተ ታውቃለህ፣ አንተ አታውቅም።
ምን ማለት ነው?
ሆስፒታል የለም ሚኪ።
ምን
የት አደረከው? ወሰድከው እንዴ?
ማን ነው የወሰደው?
የት ወሰድከው?
ስታወሪ ሰምቼሻለሁ።
ጤነኞች አይደላችሁ እንዴ እናንተ?
አይደለም ሆስፒታል ቀየርክለት።
ሚኪ አድምጠኝ። ሚኪ ተወግቶ ሆስፒታል በተኛበት ጊዜ ተመልሳ መታ እኔ ድንገት ብጠፋ እንኳን ሚኪን ወስዳችሁ ዝም በይ ዝም በይ ዝም በይ ዝም በይ ያዙልኝ፣ እችን ሴትዮ
አውራ ቀጥል እስኪ አንተ። ቆይ እስኪ ቆይ እስኪ ዝም ምንድን ነው የምትለው?
ያዙልኝ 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 ያዙልኝ።
ቁጭ በይ አንቺ።
እሺ ንገረን ንገረን።
እንደሚያሳጣሽ እንደሚያሳጣሽ
ንገረኝ።
ቀጥል እስኪ ቀጥል ቀጥል ቀጥል።
ሚኪ ተወግቶ እኔ ለአንድ ሰዓት እንኳን ብጠፋ ቀጥይ እስኪ ቀጥይ። እውነት አይደለም
ራስህ አውራ እንጂ አንተ ምንድን ነው የምታወራው?
አንተ አይደለ እንደ ጀመርከው? ለምን ራስህ አጨርሱ?
ያለበትን ታውቃለህ?
ያለበትን ታውቃለህ?
እሱም አልነግርም ብሎኛል።
ማን ነው የሚያውቀው?
ሆስፒታሉ
እኔ አይደለሁ?
ኧረ ምን አይነት አስመሳይ የሆነች ሴትዮ ናት! በመድኃኒዓለም አባት እንደ አንቺ ምን አይነት ሰው ነሽ እንዴ?
ምን ነው
እውነት ተናገር ብዬ በመጣሁ እኮ ባለፈው ዕለት እውነቱን ተናግሬ እንኳን እዚህ እንደ ውሻ ነው አስራችሁ ያስቀምጣችሁ።
ውሸት
በምን ተማምኜ ነው ከዚህ በኋላ እውነቱን ብነግራችሁ?
ውሻ ዙሮ ነው የሚበላው። ከቤት እንደፈለክ ምግብ እየበላ ነው ተኝታ ያለው። አንተ ዝም በል አሁን
አስራችሁኝ አስራችሁ አቃጥላችሁኝ ይኸው
ለምን አትነግረኝም?
ይኸውልህ ከፈለክ ከዛም በላይ አሁን ከዚህ በኋላ ከዛም በላይ ልናረግህ እንችላለን
እውነቱ ያለው እኔ ጋ ነው
እኮ ትነግረናለህ። አሁን ትነግረናለህ። ግዴታ እኮ ነው።
ምንም ማንም ያስገድደኝ ነገር የለም።
እሱን ችግር የለውም። በጉልበትም ከሆነ እናሳይሃለን።
ማንም ያስገድደኝ ነገር የለም።
ሆስፒታል እንኳን ልሄድና ልጠይቅ ስል ማን አስወጣኝ?
ምን ልትሰሪ ትሄጃለሽ?
ልጠይቀው ነዋ። ልጄ እኮ ነው።
ለምን ተረፈ?
ኧረ ባልወልደውም እኮ ልጄ ነው፣ አሳድጌዋለሁ እኮ።
ወደዛ ይሄ አንተ ቀጥለው አሁን ይኸውልሽ ንገሪኝ አትነግሪኝም?
አንተም አለ ትናንትና የመጣ ትናንትና መጥተህ እኔ ልጄ ነው።
የሌላውን አልፈልግም። ንገሪኝ፣ ቀጥል።
በቃ አንቺ ዝም በይና እሱን እናዳምጠው።
ቀጥል፣ ቶሎ በልሽ።
የት እንደወረወረችው ታውቃላችሁ? የት እንዳስወረወረችው?
ምንድን ነው የምታወራው?
አዎ እናንተማ በምን ታምናላችሁ? ምነግራችሁ ሁሉ ውሸት
ለምን ዳር ዳር ትላለህ? እስቲ እባክህን ግልጽ አድርገው።
ዳር አይደለም። እውነቱን ብናገርም አታምኑ።
እሺ፣ ቀጥል።
መልሳችሁ እዚህ መተማመኛ ስጡኛ።
ችግር የለውም። እሺ፣
ከዚህ ኮንቴነር ከዚህ ሴትዮ ጋር እንደማልታሰር መተማመኛ ስጡኝ።
አትገባም። እሱ ችግር የለውም።
በምን ልመናችሁ?
እውነታውን ተናገር፣ ትሄዳለህ።
ችግር የለውም።
እውነታውን ተናገር ብቻ።
በቃ አንተ እኮ ይኸውልህ እኛ ጉልበት እንድንጠቀም አታርገን እንጂ እኮ ችግር የለውም እኮ። አንተ ከነገርከን እኛ ከአንተ የምንፈልገው እውነታውን ብቻ ነው።
ይነግራቸዋል። እሱም ሌባ እኮ ነው።
ለምን አንቺ ዝም አትይም?
እኔ
እኛ አንቺን እኮ እየሰማን አይደለም። በቃ ዝም በይ።
እሱ እኔን ክዷል፣ እናንተንም ሊክድ ነው አሁን ነገር።
እቺን ሴትዮ አንድ ነገር
ወይ በቃ ወዛው ኮንቲነር ወስዶ መቆለፍ ነው እዚች ላይ።
ጫካን ያስወረወረችው።
ምን?
ጫካ ውስጥ አስወርውሯለች። እኔ ከጠፋው አንድ ሰዓት እንኳን ዞር ብል አውጥታችሁ ከታከመበት ሆስፒታል ይድፋሽ፣ ይድፋሽ፣ ይድፋሽ። ያለበት ሆስፒታል ደውልና ሚኪ እንዳላረጋግ የለም የለም።
አንተ አሁን ይሄን አውርተሃልና ትለቀቅ።
ደውልና ጠይቅ፣ ደውልና ጠይቅ። ሄደህ አረጋግጥ።
ዘርፎ እሱ ነው።
ሄደህ አረጋግጥ።
ጫካ ምንድን ነው የምታወራው?
ሚኪ ሆስፒታል አለ።
ያማል እንዴ አንተ?
ደውልና አረጋግጥ።
አይደለም ጤነኛ አይደለም።
የምር ግን አባቱን አንተ
ምንድን እንዴ?
ምን ከረፈፍ ትልቅ ሰው ነህ ብዬ ነበር ያከበርኩት።
ከዚህ
ምንድን ነው የምታወራው አንተ?
ሊዘርፍ ነው።
አይተሃል? ሚኪን አጣርተሃል? እየሄድክ በየጊዜው አጣርተሃል? አይተኸዋል? ሚኪ ሆስፒታል ሲገባ ሄደህ ተከታትለኸዋል? አሁን ሚኪ ሆስፒታል እንዳለ ታውቃለህ? አንተ ታውቃለህ?
እኮ ንገረና።
አንቺ ወደዛ ሂጂ በቃ።
አገባህ አንተ እዚህ ጉዳይ
እንዴ ሚኪ ሆስፒታል አለ?
ምንድን ነው የምትለኝ?
ሚኪ ሆስፒታል አለ?
መጀመሪያ ራስህ አይደል እንደ ሆስፒታል ነው ያለው ያልከን?
ነበረ። ሆስፒታልማ ነበረ። አይታችኋል።
ምንድን ነው የምትለው?
አንተ አሁን የምር አባት ነህ። አንተ አሁን የምር የሚኪ አባት ነህ። አረጋግጠሃል።
አንተ ቆይ ምንድን ነው
ዝም በይ። እቺን ሴትዮ ያዙልኝ።
እንዴ?
በቃ አንቺ ዝም በይ ተባልሽ።
እቺን ሴትዮ ያዙልኝ። ሚኪ ሆስፒታል የለም
ወይ ለምንድን ነው አንቺ ክብር አይገባሽ?
እንዴ?
ምንድን ነው የምትለኝ አንተ ሰው?
የለም። አንተም ብሎ አባት ደግሞ አንተም ብሎ ዝም በይ።
እንዴ አንተ ምን
አንተ አሁን አባት ነህ።
አፍህን ይዝጋው መድኃኒዓለም።
አንተ አሁን አባት ነህ።
አፍህን ይዝጋው።
የምር ሚኪውን ሄደህ ተከታትለህ አይተሃል? ሆስፒታል ሂድና ሚኪ አለ ከተባለ ናና እዚህ ሰይፈኝ። እኔ እናቴ ትሙት እዚህ ጨፍላልቀኝ። ሆስፒታል አለ ከተባለ
ቆይ አንተ ምን ማረጋገጫ አለ ለዚሁ?
አንተ ከኔ በላይ አውቀህ ምን ማረጋገጫ አለ ትለኛለህ? ዝም በይ ትሽ ያቅልልሽ ራስሽ።
ቅለል ቅለል።
ወይኔ ወይኔ ወይኔ፣ እውነትም ሰው አይደለሁም። ወይኔ ልጄን የጎዳሁት እኔ ነኝ።
ይረጋጉ፣ ይረጋጉ። እባክህ ቁጭ በሉና እናውራበት።
ወይኔ ወይኔ ወይ
አንተ ቆይ ምን ማረጋገጫ ይዘህ ነው?
ሰው አይደለሁም። ወይኔ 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 ወይኔ።
ያዝልኝ፣ እቺን ሴትዮ ያዝልኝ፣ ወደ እኔ እንዳትመጣ።
አንቺ ቁጭ በይ በእናትሽ።
ያዝልኝ፣ እቺን ሴትዮ ያዝልኝ።
ቁጭ በይ።
ይሄ ነው እንጂ ደግሞ አባት ተብዬ
በጣም የሚያሳዝነው ወይኔ፣ እውነት ነው። እኔ ልጄን የጎዳሁት ማለት ነው። እኔ ሆስፒታል ነው ያለ እያልኩ የምታወራው ወሬ እውነት ነው አንተ?
ሄደህ ካለ ሚኪ ካለ እዚህ ሳያይፈኝ ያዝልኝ፣ እቺን ሴትዮ ያዝልኝ።
ወይኔ፣ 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 ወይኔ።
ቆይ ለምንድን ነው አንቺ አርፈሽ ቁጭ የማትይው?
ምን ነው እኔማ ተቀምጫለሁ።
በቃ ቁጭ በይ አርፈሽ
ወራዳ አዋረደኝ።
ወይኔ
ወይስ የለመድሽው ኮንቲነር ውስጥ ነው?
ምን አዋረደኝ? እውነቱ ገና ይወጣብሻል፣ ይወጣብሻል።
እባክዎትን ቁጭ በሉ። ሚኪያስ አባት
ምኑን ቁጭ አልኩት? በልጄ ላይ ስህተት የሰራሁት እኔ ነኝ ማለት ነው።
ይገባኛል፣ እስኪ
እኔ ነኝ ልጄን የጎዳሁት ማለት ነው። ሆስፒታል ነው ያለ እያልኩ እኔ ነኝ ማለት ነው። ሄዶ መጠየቅ ለእኔ ምን ነውር ነው?
ሄደህ አትጠይቅም? እኔን እዚህ ከምቀጠቅጥ ልጅህን አትከታተልም? ማትረባ
እውነት ነው ብለህ ነው የሚያወራው ወሬ? እውነት ነው አሁን የሚለው ይሄ?
አረጋግጥ።
እውነት ነው።
ሂድና አረጋግጥ።
ቆይ አንዴ እስኪ እባክህ አረጋጋው በቃ እሺ፣ አንዴ።
ልቀቀኝ ወደዛ። ሂዱና አረጋግጡ።
እሺ በቃ ኑ እባክዎትን ቁጭ በሉና እናውራው፣ ግድ የለዎትም። ጭራሽ እሳቸውን ተሻላቸው፣ እርሱም ደግሞ ሌላ ነገር እንደሆኑ።
እውነት ነው የምታወራው ወሬ?
ሂድና አረጋግጥ። በቃ አታስለፍ። እውነቱን ነው ማወቅ የምፈልገው አልክ፣ ነገርኩ። ማመን ያለማመን የራስህ ፋንታ ነው።
ይሄ ያልከው ነገር እውነት ሆኖ ካገኘሁት ግን እውነትም እኔ በጣም ስህተተኛና ጥፋተኛ ሰው ነኝ ማለት ነው።
ማን?
ይህን ነገር ማጣራትና ማወቅ አልቻልኩም ማለት ነው።
አቶ አየለ
እውነትም እንዳልከው አባት አይደለሁም ማለት ነው።
አይደለህም። አዎ አይደለህም።
ይሄ አንተ ያልከው ነገር እውነት ሆኖ ካገኘሁት እውነትም እኔ ሰው አይደለሁም ማለት ነው።
እውነት ካልሆነ ናና ሰይፈኝ አልኩህ።
አንተ ቅሌታ አዋረድከኝ፣
ኧረ ቅሌት ያወራርድሽ። ገና ትወራረጃታለሽ፣ እዚህ ትከናነቢዋለሽ ቅሌትሽን።
ይህን ሁሉ ነገር ግን አንቺ ነሽ ያደረግሽው።
አቅማችሁ ይሄን ያክል
ምን አቅም አለኝ? እኔ ምን አቅም አለኝ?
አቅምማ ስላላችሁ ነው እንጂ
ስለሰማሁ ቀኝ እጇ ነበርኩኝ። ከዳችኝ፣ ከዳችኝ። ምንም አብረን አትበይ፣ ምንም አብረን አትበይ።
እውነት ነው የሚያወራው።
ስንት ነገር ሰርተሽ ጋዜጠኛ ትሰማኛለህ? እኔ አንድም ሳላስቀር ከዚህ በኋላ እውነቱን ነው እየነገርኳችሁ ያለሁት። ከዚህ በኋላ የምናገረው አምጣ ማይኩን አስጠጋልኝ። በደንብ ነው የምናገረው፣ በደንብ ህዝብ ሁሉ ጉድሽን ይስማልሽ።
ተናገር።
ዝም በይ። እውነቱን እንድናገር ግን በጣም ትልቅ ከለላ ነው የምፈልገው። በጣም ትልቅ፣ እንዲህ እንደምታስቡት ተራ 1 2 ሺህ 200,000 ምናምን ብር አይደለም። ህይወቴንም የሚጠብቅልኝ ከለላ ነው የምፈልገው።
እኮ ችግር የለውም። አንተ ብቻ
ዝም በል በቃ ስማኝ፣ አድምጠኝና ስማኝ በደንብ። ይሄ አንተ እንደምትለው ዝም በል ችግር የለውም አይደለም። ትልቅ ከለላ ነው የምፈልገው። እች ሴትዮ እጇ በጣም ረጅም ነው። እዚህ አንድ ኮንቴነር ውስጥ እሺ ብላ ቁጭ ስላለላችላችሁ አይደለም። በአንዴ ታስጨርሳችኋለች ከፈለጋችሁ። ምስኪን ለመምሰል ዝም ብላ ስለተቀመጠች አይደለም። በምንድን ነው እርግጠኛ መሆኑ? እኔ ምን አይነት ማረጋገጫ አለኝና ነው እናንተ የሁሉ እውነት ነግሬያችሁ እዚህ እንደ ውሻ አስራችሁኝ፣ ከዚህ በኋላስ በምን አይነት ማረጋገጫ ነው እውነቱ የምናገረው? ምን አይነት ማረጋገጫ?
እሱ እንዳታስብ፣ በቃ አንተ ትክክለኛ
ይኸውልህ ዮሲ፣ ሁሉንም ነገር
ከለላ እናደርግልሃለን።
ለህይወቴ ነው፣ ለመኖርበት አይደለም። ለህይወቴ ከለላ ነው የምፈልገው።
በቃ እየተግባባን ነው። አንተ ዝም ብለህ ያለው እውነታ ትክክለኛውን ነገር ንገረን።
አልገባችሁም፣ አልገባችሁም። ዝም በይ። እውነቱ ሊወጣልሽ ነው።
እስቲ የምታውቀው እንዳለ ንገረኝ።
ምን አይነት ከለላ ነው የምጠብቀው ከእናንተ? ምን አይነት ከለላ ልጠብቅ? በምን እርግጠኛ ሆኜ ልጠብቅ?
No፣ ችግር የለውም። ምንም ችግር የለም። አታስብ፣ በዚህ አታስብ። እንዳንተ አይነት ወጣት ልጅ ነው አደጋ ላይ ያለው። በቃ በእሱ ስም እንኳ ቃል ገባለሁ።
አውቀዋለሁ እኮ ሚኪን አውቀዋለሁ።
ቀጥልሽ። እሺ፣ እውነታውን ንገረን። ችግር የለውም። ለአንተ የሚያስፈልገውን ከለላ እናደርግልሃለን።
ከዚህ በኋላ ለሚመጣው ህይወቴ ላይ ለሚደርሰው ተጠያቂዎች እናንተ ናችሁ። አንድ ነገር ብሆን
ችግር የለውም ዮሲ፣ ሁሉንም ብቻ አንተ ብቻ ሁሉንም ነገር ንገረን እንጂ ችግር የለውም። ስለዚህ ሴትዮ የምታውቀውን ነገር በሙሉ
ሚኪ ላይ የደረሰ በደል፣ ሚኪ እኮ ታስሮ ወዲያው ነው የተፈታው።
እንዴት?
መጡ፣ አስገቡት፣ ተጣራ፣ ተፈታ። ከዚህ በፊት የሰራው ወንጀል አለ? የለም።
ፖሊስ ምን አደረገ በወቅቱ? እስኪ አንተ የምታውቀው
ምን አደረገ? ምንም። እጇ ረጅም ነው፣ ረጅም ረጅም።
አሁን አንተ እያልክ ያለው
ሚኪ እንዲታሰር አሏት፣ መዓት መዓት እጆች አሏት። ሚኪ መጣ፣ መጡ ፖሊሶቹ ይዘው ሄዱ፣ አስገቡት። መጣ ዋና መርማሪው። ለምንድን ነው የመጣው? በአፈሳ ነው በምንድን ነው ተባለ። ማን እንዳመጣው እንኳን አይታወቅም። ማን ያስገባው አይታወቅም። ለምን መጣ አይታወቅም። ለምን መጣ ተባለ። መጡ፣ ጭነውኝ አመጡኝ፣ አስገቡኝ። ዝም በይ ቅሌታም ተናገረ። እንዴ ኢንስፔክተር፣ እኔ ለምንድን ነው እዚህ የገባሁት ብሎ ጠየቀ። ማን ያመጣ ጠየቀው። አይታወቅም። ለምን ገባ? በአፈሳ ነው የመጣው? አይደለም፣ ከቤቴ ነው ይዞኝ የመጡት። ማን ነው? የትኛው ፖሊስ ነው ያመጣ? አያውቃቸውም። ገባ። ይሄንን ልጅ ያመጣው ተባለ። ማንም የለም። አምጥቶ በር ላይ ወርውሩት፣ ያስገቡት፣ የሚታወቅ ነገር የለም። 7 ሰዓት ነው መሰለኝ የተፈታው። ጠዋት ላይ ነው ይዘውት ሄዱት። ኧረ እስከ 7 ሰዓት የሚቆይ አይመስለኝም። ዝም በይ። ምንም ወንጀለኛ አይደለም። ለምን ተፈታ? ቅዳሜ ነው ይዘውት የገቡት። ቅዳሜ ወዲያው ነው የተፈታው።
ፖሊስ አጣርቶ
ወዲያው ምንድን ነው ችግሩ ተባለ። ቢውል ቅዳሜ ነው፣ ቅዳሜና እሑድ ያድራል። ሰኞ ነበር የሚጠራ የተባለው። እግዜር ሲወደው ሲጥልለት መጣ፣ ታየ። ምንድነው ማን ያመጣ አይታወቅም። ማን ያመጣው ይሄንን የሚያውቅ ነገር የለም። ወዲያው ተለቀቀ። በር ላይ ጠብቃ fake ፖሊሶች አዘጋጅታ fake uniform አሰርታ አላት፣ አሰርታ አላት፣ ማአት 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 አዘጋጅታ። ከዚህ በኋላ ድራማው ጀመረ። ምንድነው ተባለ? ሚኪ ታስሯል። ምጠኝ ይሄ እንከፍ አባቱ አለ የተባለውን ያደርጋል፣ አያጣራም። በቃ።
ስለዚህ አሁን ሚኪያስ ህግ ንጹህ መሆኑን ሲያውቅ ለቆታል ነው እያልከኝ?
ወዲያው ነው የተፈታው። ወዲያው አንድ ሰዓት አልቆየም። የት አረግሽው ራስሽ?
እኔማ ልጄ በሽተኛዬን እያስታመምኩ ነበር።
አረ በሽታው ለአንቺ ያርግሽ፣ ለአንቺ ያርግልሽ።
እሺ ምንድን ነው እያልከኝ ያለው? እስኪ ቀጥል እስኪ።
ወጣ፣ ወዲያው ወጣ። ከጣቢያው በር ላይ ጠብቃ fake uniform በለበሱ ሰዎች አስወሰደችው። ተፈቷል ተብሎ የነበረው ልጅ ተወግቷል ተብሎ ሆስፒታል አስገባችው። በነገራችን ላይ በዚህ ሰዓት ማለት ነው፣ በዚህ ጊዜ ለፖሊስ ያላችሁ አመለካከት፣ የአዲስ አበባ ፖሊስ ኮሚሽን የሰራውን ስራ ብታውቁ እሱ ነው ሚኪ ተፈቶ እንደዚህ በነፃ እንዲወጣ ያደረገላችሁ። እናንተ ለፖሊስ ያላችሁ አመለካከት ሌላ ነው፣ መጥፎ ፖሊስ ነው እንዲያደረገው እጁ መጥፎ ነው ትላላችሁ።
እሰይ ተፈቷል እንዴ?
ተፈቷል እንዴ? አፈር ቢ
እሺ ቀጥል። ቆይ እሺ፣ አዲስ አበባ ፖሊስ ኮሚሽን በወቅቱ የሰራው ስራ ምን ነበር እያልከኝ ነው ያለው? ምክንያቱም በወቅቱ የነበርከው በቦታው ላይ የነበርክ ሰው አንተ ነህ።
አጣርቶ አንድ ሰዓት ባልሞላ ጊዜ ውስጥ አጣርቶ ወዲያው ነው የተለቀቀው። ወዲያው ምስጋና ይግባቸው።
እና የታረከው
የት አረኩት በይ አስወግታ ጫካ ጥሏለች። ለአዲስ አበባ ፖሊስ ኮሚሽን ትልቅ ምስጋና፣ ትልቅ ምስጋና። እንዲህ በገባ በአንድ ሰዓት ውስጥ ማን ነው የሚወጣው? በዚህ ሰዓት ላይ አጣርቶ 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 ጉዳዩን ወዲያው የለቀቀው አዲስ አበባ ፖሊስ ኮሚሽን ነው። ምስጋና ለእሱ አድርሱ።
ሁሉም ጥፋት የዚች ሴትዮ ነው። የዚች ሴትዮ ያዙልኝ፣ ገደለችኝ። እኔ በገለገላት ገደሉኝ።
ልቀቀኝ፣ በእናትህ ልቀቀኝ።
አንቺ አርፈሽ ቁጭ በይ በቃ። ምን ነው እውነታው ታወቀብሻ? እውነታው ስለታወቀብሽ ነው።
እጄ በልተህ ገንዘቤን በልተህ
ስነ ስርዓት
እውነታው ስለታወቀብሽ ነው እንደዚህ የምትሆኚው።
ምን እውነት አለ ብለህ ነው?
አይደለም፣ ዝም በይ አሁን፣ ዝም በይ፣ ዝም በይ።
ልቀቀኝ፣ ጠብቅ በቃ።
ከሌላው የምፈልገው ከዚህ በኋላ
በቃ ዝም በይ በቃ። ለአንተ ችግር የለም። በቃ ዝም በይ።
አንተም ትገባታለህ።
አንቺ ጋር አልፈልግም።
ቆይ ጠብቅ፣ አንተም ጠብቅ፣ አንተም
ንገሪኝ። በዚህ በላይ ምንም ልትነግሪን አትችይም። ለነገሩ ውስጡ ከአንቺ ላይ
ምንድን ነው የምነግራችሁ? እኔ ምኑን አውቃለሁና
ከዚህ የበለጠ እኮ ግልጽ እኮ አደረገው እኮ አይደል እንዴ?
እኮ ያው እስኪ እንግዲህ
እሺ አሁን ልጁ የት ነው ያረግሽው? ምንድን ነው ያረግሽው? ንገሪን እውነታውን።
ሚኪ እኮ ልጄ ነው ለእኔ።
ጫካ ነው ያለው። ምን አረግሽው አትበሏት። ጫካ ጥለዋለች።
ቆይ ቆይ እስኪ ቆይ አንተ ተረጋጋ። ቆይ አንዴ ቆይ ቆይ ቀጥይ እስኪ።
አንተ እኔ ወጥቼ ስጥለው አይተሃል? ኧረ ተው ልጄ ነው።
እሱ ሌላ ጉዳይ ነው። አሁን አንቺን ወደ ህግ ስናቀርብሽ ወይ ሌላ ጉዳይ ሲመጣ የምትናገሪው ነገር አሁን ያለውን ነገር ንገሪኝ በቃ።
እባክህን የሚኪ አባት ነህ። ማን ልበልህ? ማነህ አንተ? እባክህን በቃ እንደው ስለፈጠረ ተወኝ።
የፈለግሽውን በይኝ፣ ችግር የለውም።
አሁን እኔ ልጁ ልጄ ነው። እንደውም እኔ ታሟል ስትሉ ልጄ ነው እኮ ባልወልደውም አሳድጌዋለሁ። እንዲህ አይነት ነገር አልሰራም። እባካችሁ ተው እባካችሁ።
ልጅሽ ቢሆን ኖሮ እኮ ይኸውልሽ ይሄን ሁሉ ነገር አታረጊም። ይኸው ግልጽ አደረገው እኮ አይደል እንዴ?
እባክህን አንተም እኮ በማታውቀው ነገር ነው እየተመላለስክ እኮ እንትን የምትለኝ። እኔ እጄ ንጹህ ነው፣ ምንም ነገር የለበትም። ምንም
እጅሽማ ንጹህ፣ እጅሽማ ንጹህ።
ነገር የለበትም።
ከዚህ የበለጠ መረጃ አለ? ነገረን አይደል እንዴ?
ሌባ እኮ ነው። ሌባም ታምናላችሁ? ሌባ እኮ ነው እሱ።
ለምን ቆይ እውነታውን ከምትሸሺ እውነታውን አትነግሪንም? በቃ ታወቀብሽ እኮ አይደል? ግልጽ ሆነ። በቃ የምታውቂውን ነገር በሙሉ ንገሪን።
ምኑን ነው የምነግርህ?
እዚህ ግልጽ እኮ ሆነልሽ አይደል?
ምኑን ምን ልንገርህ? ቆይ
ሚኪን እንዳስወጋሽው ነገረን። ጭራሽ ደግሞ ቢያንስ የአዲስ አበባ ኮሚሽን የፖሊስ ኮሚሽን ነፃ አድርጎ ሲለቀው አንቺ ምንም በማያውቀው በሲቪል ለበሶች ወሰድሽው።
እኔን የሚወዱ ሰዎች ናቸው እንደዛ ያደረጉት።
እስኪ ቀጥይ ቶሎ በይ፣ እስኪ አውሪኝ፣ ቀጥይ ቶሎ በይ።
ምኑን ላውራ?
በቃ አሁን እዚህ በኋላ ከአንቺ ጋር ጭቅጭቅ ወሬ ምናምን ዝባዝንኬ አይመቸን። በቃ አልቋል። በቃ አሁን ወደ እውነታው ዓለም እየመጣን ነው። አንቺም በራስሽ በነፃነት በህግም ትጠይቂበት ጉዳይም ሌላም ሊመጣ ይችላል። አሁን አንቺ እውነቱን ንገሪኝ። በቃ።
ወንጀል አልሰራሁ እኔ ምን አድርጌ ነው?
እሱ ሌላ በኋላ እሱን ድራማሽን ደግሞ በኋላ ለህግ ትነግሪዋለሽ።
አይ እኔ ወንጀል ሰራተኛ አይደለሁም ሲጀመር። ወንጀል ሰራ እኔን የሚወዱ ሰዎች ናቸው ይሄን ያደረጉት።
እሺ፣ ቀጥይ፣ ቀጥይ፣ እሺ።
በቃ እኔን የሚወዱ ሰዎች በቃ አስተዳደጌን የሚያውቁ ዘሩ እንዴት እንዳሳደገው የሚያውቁ ጓደኞች አሉ። ጥሩ ጥሩ ጓደኞች አሉ።
በገንዘብ የገዛቻቸው አውጫት።
ጥሩ ጥሩ ጓደኞች አሉ። እነሱ ናቸው እኔን ስለሚጠብቁ ነው።
አሁን ድራማውን ተይው፣ እሺ።
በቃ እኔን ስለሚጠብቁ ጠበቁኝ። በቃ ምክንያቱም የዛን ጊዜ እኔ ከራሴ ጋር አልነበርኩም። በቃ ሚኪን ቤት እየመጣ እየተደባደቡ ነው ፖሊስ የጠራሁት። አይተህ እንደሆን ለካ ጓደኞቼ ናቸው። በቃ ጓደኞቼ ናቸው። እንግዲህ ጠብቀው ጓደኞቼ ናቸው።
ምንድን ነው የምትይው?
እንግዲህ ምን እንዳደረጉት አላውቅም። ወስደው ከሰሩት በኋላ ነው የሚነግሩኝ። እኔ ስራቸውን ከሰሩ በኋላ እንጂ እኔ ምን አውቃለሁ?
እንዴ አንቺ ትእዛዝ ሳትሰጪ እንዴት ስራ ይሰራል?
አይ እኔማ ተይዤባቸዋለሁ። እዚህ አንዴ እንትን ውስጥ አንዴ ምን ውስጥ አንዴ በሀዘን ተገርፌያለሁ። ስለዚህ ምን አደርጋለሁ?
ቀድማ የሰጠቻቸው ትእዛዝ ለአንድ ሰዓት እንኳን ብጠፋ ወስዳችሁ ጣሉት
ኧረ ይሄ ይመጣል። እኔ
ቆይ ቆይ እስኪ እሺ ቀጥይ እስኪ አሁን ምንድን ነው እያልሽ ያለሽው አሁን?
በቃ ጓደኞቼ የሚጠብቁኝ የሚጠብቁኝ አሉ፣ የሚጠብቁኝ ጓደኞች አሉኝ።
እስኪ እሺ። የአንቺ ጋሻ ጃግሬ በአንቺ ትእዛዝ ወንጀል የሚፈጽሙ እሺ፣ አዎ፣ ቀጥይ፣ እሺ፣ የፈለግሽውን የእናቴ ልጅም በይው።
ኧረ ጓደኞቼ። ወንድሞቼ በላቸው እንደውም ወንድሞቼ አዎ የፈለግኩትን ነገር ስጠይቃቸው ወዲያው ነው አፈፍ የሚያደርጉልኝ።
እሺ፣ ቀጥይ።
ጥሩ ጓደኞች አሉኝ፣ ከእናት ልጅ የሚበላልጡ ደግሞ አንበሳ አንበሳ የሚያክሉ ችግር የለውም።
እሺ።
ምክንያቱም እኔ ላይ እንዴት እንዴት እንደሚሆን ያ ልጅህ ተብዬም ያው ታውቃለህ። ስለዚህ በቃ ማቀው ነገር የለም እንግዲህ።
እውነት ግን አንቺ ቆይ ለሚኪያስ ይሄን ሁሉ ይገባዋል? ያውም አክስቱ ሆነሽ በጣም እኮ የምታሳፍሪ ሰው እኮ ነሽ።
እኔ ምንም አላረኩት። እንግዲህ ጓደኞቼ ናቸው አይተው ነዋ መድከሜን አይተው ያው እንግዲህ
ከአንቺ ትእዛዝ ውጭ እኮ ጓደኞችሽ እኮ ሚኪያስን ምንም ሊያደርጉት እኮ አይችሉም። ታውቂያለሽ አይደል ይሄንን?
እኔ በፊት ነው የነገርኳቸው ልጄ፣ በፊት ተከታተሉልኝ እንዳይጠፋም ነው አንዳንዴ እንዳይጠፋም እንዳይጠፋም ነው ወደ መጥፎ ጎዳና እንዳይሄድ ነው።
ልታስጠፋ ልታጠፋው ነው።
ያው እንግዲህ ጠበቁት ነው የሚባለው። ያው እንግዲህ እንዳልከው ያው እስር ቤት ገባ ይሆናል።
እሺ፣ መጨረሻው ምን ሆነ? እውነታው ይሆናል።
እስር ቤት ነው፣ አዎ ሆስፒታል ነው፣ እስር ቤት ነው እንግዲህ የተባለው።
እሺ፣ አሁን እኮ ከዚህ በኋላ አንቺ ምንም ተስፋ የለሽም። ምክንያቱም ብዙ ማስረጃ ስላለን ወደ ህግ ቦታ ልናቀርብሽ ነው። አሁን አንቺ ትክክለኛውን ነገር ዝም ብለሽ ያለበትን ጉዳይ መናገር እንጂ ማንዛዛቱ መጨቃጨቁ ለእኔና ለአንቺ አይጠቅመንም።
ምንም ህግ ቦታ አትውሰደኝ።
እዛ
ምን በቃ እኔም እኮ ባልወልድም ልጄ ነው ብያለሁ።
በቃ ንገሪኝ። እሺ፣ ችግር የለውም። እሺ፣
በቃ ነግሬያቸዋለሁ። ወደ ጫካ ነው የወሰዱት።
ይኸው
ምንድን ነው የምትይው?
ወደ ጫካ ነው የወሰዱት።
ጫካ ማለት ምንድን ነው?
አይጎዱትም መቼም ጫካ ነው የወሰዱት። እኔ መቼም አይጎዱትም። አንዴም የጎዱት ትእዛዙ ስላልተስተካከለ ነው በጩቤ የሚወጉት እንጂ ጫካ ነው፣ ጫካ ወደ ጫካ ነው ጣሉት። ያልኳቸው።
ጫካ ማለት
እውነት ወጣ። ጫካ ተጥሏል። ልጅሽ ጫካ ነው ያለው።
ጫካ ነው ወደ ጫካ
ሰማኸኝ ሰውዬ፣ ልጅሽ
ቀለል አድርገሽው ጫካ ትያለሽ?
ችግር አለ?
አውሬ ሲበላው
አንቺ ትንሽ
አፍራለሁ። ለምን አፍራለሁ?
ልጅህ ጫካ
ከዛ ሁሉ መከራ በኋላ ጫካ ላይ ሜዳ ላይ ወስደሽ ስትይው አሁን ወዳለበት ቦታ
ዝም በይ።
ቀጥታ ውሰጅን እንዴ!
እስኪ ቆይ ቆይ፣ እሺ ልቀቁኝ።
ነይ ተነሽ፣ ነይ ተነሽ።
እኔ በእሺ
አንቺ ገና ሌላ ነገር ነው የምታመጪው። ቆይ ቀስ በይ፣ ቆይ ቀስ በይ። እንደዚህ በቀላል ነው እንደ የምትሄጂው?
እሺ ልቀቁኝ።
አስሬ ነው የምወስድሽ።
አሳያችኋለሁ።
ወዳለበት ቦታ ትወስጂኛለሽ። ከዛም በኋላ ደግሞ አንቺ ይወጣል ይወጣል፣ ወደ ህግ ቦታ ከዛም በኋላ ይኸውልሽ፣ አሁን ወዳለበት ቦታ ትወስጂኝ።
እሱም ያውቃል። በቃ ወዳለበት ነው የምወስዳቸው።
እስካሁን እንደዚህ አይነት ስህተት አልሰራውም። አሁን እዚህ በኋላ ግን ቀጥ ብለሽ ወዳለበት ቦታ ትወስጂኛለሽ።
እወስዳችኋለሁ። በቃ
ከዛም በኋላ ደግሞ አንቺን ወደ ህግ ፊት አቀርብሻለሁ። ቀጥ አሁን
እሱም አለበት።
ቀጥ ውጪ። አንቺ ቆይ ቀስ በይ እስኪ ረጋ በይ አንቺ ውጪ።
እሱም አለበት። እሱም አለበት።
ና አንተ።
እሱም አለበት።
ታውቃለች።
ቀጥል።